በርካቶች በጉጉት ስትጠብቁት የነበረው የ2025/26 የውድድር ዓመት የእንግሊዝ ፕሪምየር ሊግ ሶስተኛ ሳምንት ተጠባቂ ጨዋታ ዛሬ በአንፊልድ ሊቨርፑል ከአርሰናል በመደበኛው የጨዋታ ክፍለ ጊዜ ሊቨርፑል ዶሚኒክ ሶቦስላይ ባስቆጠራት እጅግ አስደናቂ የቅጣት ምት ግብ 1-0 በሆነ ውጤት ማሸነፍ ችለዋል። ሊቨርፑላውያን ባለፈው ዓመት ካስታወስክ ኦልድትራፎርድ ላይ ብሩኖ ፈርናንዴሽ ተመሳሳይ የቅጣት ምት ግብ ዳቪድ ራያ ላይ አስቆጥሮ ጨዋታው 1-1 ነበር ያለቀው። ዛሬ ደግሞ ዶሚኒክ ሶቦስላይ ማስቆጠር ችሏል ማለት ነው። የአንተን ሀሳብ እንስማ። የሚገባው team ውጤቱን አግኝቷል ማለት እንችላለን?
እንደዛ እንኳን ለማለት ያስቸግረኛል ታዴ። የበለጠ አቻ ቢወጡ ለሁለቱም deserve የሚያደርግ ውጤት ነው ብዬ አስባለሁ። ግን አንዳንድ ጊዜ የተጫዋቾችን የ individual brilliance መጠቀም የሚያስፈልግበት እድል ይኖራል። እኔ ዶሚኒክ ሶቦስላይ ይህንን ጎል ያስቆጠረው ከምንም ይመስለኛል። በጨዋታ ውስጥ ሊቨርፑል 0.34 expected goal የፈጠረው፣ ፍጹም ጥራቱን የጠበቀ ሙከራ አንድም ጊዜ ሲያደርግ አልተመለከትነውም እና ጨዋታው እኔ በጣም የተወጠረ፣ በታክቲክ በጣም የተወጠረ፣ ሁለቱም አሰልጣኞች ከጨዋታ በፊት የቤት ስራዎቻቸውን ጠንቅቀው የሰሩበት ጨዋታ ይመስለኛል። በተለይ ስለ ተጋጣሚ ቡድን የሰሩት analysis ልክ ነው ሁለቱም ጋር የሚል እምነት አለኝ። አርቴታም ስለ ሊቨርፑል በደንብ አጥንቶ እንደመጣ ያስታውቅ ነበር። ራሱ አርኔ ስሎትም ስለ አርሰናል በጣም አጥንቶ የገባ ይመስለኛል እና የመጀመሪያው አጋማሽ የበለጠ የቼዝ ጨዋታ ይመስል ነበር። አንደኛው የሆነ እንቅስቃሴ movement ሲያደርግ፣ ሌላኛው የሆነ movement ሲያደርግ ትመለከታለህ እና ፍጹም quality የወረደ ጨዋታ ነበረ። ግን አሸናፊ ቡድኖች አንዳንድ ጊዜ እንዲህ ናቸው ታዴ፣ ከምንም መጥፎ በነበሩባቸውም ጨዋታዎች 3 ነጥብን ማግኘት ይመርጣሉ። አሁን የአርኔ ስሎት ቡድን አሳማኝ ቡድን አይደለም ባለፉት ሶስት ጨዋታዎች፣ ግን ቡድኖች አንዳንዴ በ season ውስጥ ይገነባሉ። እንደዚህ አይነት ቡድኖችን አስተውለን እናውቃለን። አጀማመራቸው አሳማኝ ያልሆነ ግን እያሸነፉ ሄደው ከዛ በድንቅ ሁኔታ ደግሞ season ኡን የጨረሱ፣ ከሚያሳምን performance ጋር season ኡን የጨረሱ ቡድኖችን እናስታውሳለን። እና እኔ ለሊቨርፑል ትልቁ ብዙ credit ላይሰጠው ይችላል፣ ግን የጆንስ መግባት ጨዋታውን የቀየረ ይመስለኛል ታዴ። በተለይ ማካሊስተር ወጥቶ ጆንስ ከገባ በኋላ ሊቨርፑል ከኳስ ጋር ብዙ እንዲቆይ ምክንያት ሆነ። የአርሰናልን የ physical contact የበለጠ ይቋቋም ነበር እና ተረጋግቶ እንዲጫወቱ ያደረጋቸው ይመስለኛል። የጆንስን ፍጹም credit መንፈግ የሚቻል አይመስለኝም። ከመጀመሪያው አጋማሽ ሁለተኛው አጋማሽ በተለይ መጨረሾቹን 30 እና 20 ደቂቃዎች ውስጥ ሊቨርፑል ከኳስ ጋር መቆየቱ አንድ ለሊቨርፑል ትልቁን አስተዋጽኦ ያደረገ ይመስለኛል። አርሰናል ለምን ቶሎ ቅያሬዎች እንዳላደረገ ይሄ መጀመሪያ እንደውም እኔ የመጀመሪያው እነ ሚኬል ሜሪኖ የነበሩበት የመጀመሪያ አጋማሽ የተሻለ ይመስለኛል ከሁለተኛው አጋማሽ። ሁለቱን ተጫዋቾች አስቀይረህ ስታስገባ፣ ቀይረህ ስታስገባ፣ ኦዴጋርድ እና ኤዜን ስታስገባ ማድረግ ያለብህ የበለጠ ሁለቱ ተጫዋቾች ከኳስ ጋር እንዲገናኙ ማመቻቸት ነው። ሁለቱን ተጫዋቾች ካስገባ በኋላ አርሰናል የበለጠ በ fast break ለማጥቃት ነበር ሙከራ ያደርግ የነበረው። ያንድን ደግሞ ፍጹም እድሎችን ይሰጧቸው አልነበረም የሊቨርፑል ተጫዋቾች እና ምናልባት አርቴታን የሚያስተች ጨዋታ ሊሆን ይችላል። አሁን በየሚዲያው ልንሰማ እንችላለን። ይሄ የበለጠ passive መሆን፣ ተጫዋቾችን የበለጠ መገደቡ ምናልባት ሚኬል አርቴታን ከዚህ ጨዋታ በኋላ የሚያስተችበት እድል እንዳለ ይሰማኛል እና ሊቨርፑል ሁለተኛውን አጋማሽ ያነበበበት መንገድ፣ አንዳንድ ተጫዋቾች በሁለተኛው አጋማሽ የበለጠ ሲሻሻሉ ተመለከትን። ፍሎሪያን ቪርትዝ ለምሳሌ በመጀመሪያው አጋማሽ በጣም ደካማ performance ነበር ሲያሳይ የነበረው። በሁለተኛው አጋማሽ ግን ውሳኔዎቹም በጣም ልክ ነበሩ። ከዛ ደግሞ አንድ ያደረገው ነገር ይመስለኝ ይሄ በ final third ኦቹ ላይ የበለጠ ብዙ ጊዜዎቹ እንዲያሳልፍ ያደረጉት ይመስለኛል። አርኔ ስሎት በመጀመሪያው አጋማሽ ወደ ራሱ የግብ ክልል በጣም እየመጣ ኳሶችን ለመቀበል ጥረት የሚያደርግ፣ ከዛ turn ለማድረግ ሲሞክር ደግሞ እነዛን ነገሮች ሲቸገር ተመልክተናል። በሁለተኛው አጋማሽ ግን በ final third ላይ ብዙ ኳሶች ይነካ ነበር። ውሳኔዎቹ በጣም አስደናቂ ነበሩ። ለሞሳላ አስደናቂ አስደናቂ ኳሶችን ሲሰጥ ተመልክተናል እና የፍሎሪያን ቪርትስ መሻሻል፣ ከዛ ደግሞ ቅያሬዎቻቸው ይገርሙኛል። እኔ አርኔ ስሎት ብዙ ጊዜ በተቸገሩባቸው ጨዋታዎች የሚያስገቧቸው ተጫዋቾች የሆነ ነገር ሲፈጥሩላቸው ትመለከታለህ። ይሄን ጨዋታም ቀየረ እያለን ያለ ነው ጆንስ እንደዚሁ ተቀይሮ ነው ያንን ነገር ሲፈጥር የተመለከትነው እና አርሰናል ይሄንን ጨዋታ ፍጹም የሚያስቆጨው ጨዋታ ይሆናል ብዬ ነው የምገምተው እና ግን በሁለት በኩል ብዙ ጥራቱን የጠበቀ ሙከራዎች ያልተመለከትንበት፣ ብዙ ሙከራዎች ያልተመለከትንበት፣ የበለጠ physical contact ያለው፣ የበለጠ በአንደኛና ሁለተኛ ኳስ በ first እና በ second ball ለማጥቃት የሚደረጉ ረጃጅም ኳሶች ይበዙበት ነበርና አርቴታ ብዙ ብዙ አትርፏል ለማለት ከዚህ ጨዋታ ትንሽ የሚያስቆጭ ይመስለኛል። በአንፊልድ 2012 ላይ እያለን ነበር አይደል? 13 ዓመታት እንግዲህ ቀጥለውን እየተመለከትን የምንገኘው ግቡን እየተመለከትን ነው። ታዲ የመታበት ቴክኒክ፣ placement ኡ አጥር በሰሩበት መንገድ ነው እና ኳሱን ያስቀመጠበት መንገድ፣ ጉልበትና ፍጥነቱን የመጠነበት
አጥር በሰሩበት ቦታ ተመልክቶታል።
ምናልባት የዘገየ እንቅስቃሴ ያ ትንሽ ከተመታበት የግብ ክልል ትንሽ ያሰፋው ይመስላል አይደል?
Timing ኡ አይደል?
ታዲያ ለዛ ነው ብዙ እርምጃዎች ነበሩት። ወደ ሩቁ አግዳሚ ሲሄድ ብዙ እርምጃዎች ነበሩትና ያ እርምጃ ደግሞ ከኳሱ ፍጥነትና placement ጋር ፍጹም እድል የሰጠ አይመስለኝም ለዳቪድ ራያ። ምናልባት አንደኛው ትችት ሊሆን የሚችለው ታዴ ለምን አራት ተጫዋቾችን wall አልሰራም የሚል ነገር ሊነሳ ይችላል። ግን እኔ አራት የሚሆን ሶስትም ግድግዳ ቢሰሩ የአርሰናል ተጫዋቾች ፍጹም ይህን ኳስ ለማዳን ከባድ ከባድ ይመስለኛል እና የተመታበት መንገድ እንደውም ቼልሲ ያስታውሳሉ። ቼልሲ ከማንቸስተር ሲጫወቱ ማርከስ ራሽፎርድ ከተመሳሳይ ቦታ ያኛው የበለጠ curve አድርጓል። ግን የተመታበት መንገድና placement ኡ ከማርከስ ራሽፎርድ ምት ጋር የሚመሳሰል ነገር አለውና በጣም በጣም ዶሚኒክ ሶቦስላይ ይህንን ጨዋታ ይዞ የወጣበት መንገድ ያስደንቃል። ዶሚኒክ ሶቦስላይ ድል ያደረጉ 3 ነጥብ ነው ማለት ይቻላል። ታዲያ
በጣም ጥሩ እንቀጥላለን። እንዲሁ ንጉስ፣ አርሰናል ባለፉት ጊዜያት የበለጠ ለዋንጫ እየቀረበ በተለያዩ መንገዶች ዋንጫዎችን ሲያጣ ተመልክተናል። ማይሸነፈውን አርሰናል ወይም ደግሞ በአመት ውስጥ ሁለት ወይም ሶስት ጨዋታዎችን ተሸንፎ ግን አመቱ መጨረሻ ላይ ዋንጫ መደርደሪያው ላይ ባዶ ሆኖ እንመለከታለን። ዘንድሮ ይህ ህመም ምልክቶች እየታዩ ይሆን? በተለይ አንዳንድ ጨዋታዎች ላይ አሁን ዩናይትድ ላይ አርቴታ ይዞ የገባው የጨዋታ አቀራረብ ዛሬም በተመሳሳይ በተለይ የዛሬው አሁን የዩናይትዱ 90 ደቂቃ ላይ ዩናይትድ የነበረው እንቅስቃሴ ፍላጎቱ የዩናይትድ ከፍ ያለ ነበር። ዛሬ ደግሞ በተለይ በመጀመሪያው አጋማሽ የሊቨርፑል የሚሰበሩ ነገሮች ነበሩት። ኳሶች ይቆራረጣሉ። ማራኪ ኳስ አልነበረም። ወደ አርሰናል የግብ ክልል ለመድረስ ተቸግረው ነበር። እስከ 20ኛው ደቂቃ ድረስ አንድም ኳስ በአርሰናል box ውስጥ መንካት አልቻሉም ነበር። በተቃራኒው አርሰናሎች ሰባት ጊዜ ነክተዋል። ስለዚህ ቶሎ ቶሎ የሚደርሱ የነበሩት አርሰናል ነበሩ። ሁለተኛው አጋማሽ በተለይ ከ60ኛው ደቂቃ በኋላና ከርቲስ ጆንስ ተቀይሮ ከገባ በኋላ ሊቨርፑል በጣም ተሽሎ ውጤት ይዞ መውጣት ችሏል። አሁን የሊቨርፑል ችግሮች እንዳሉ በችግር ውስጥ ግን ቢያንስ ቢያንስ መፍትሄ ወይም ደግሞ ውጤት ይዞ ይወጣል። አሁን international break ነው። በደንብ analysis የምትሰራበት፣ team ህን የምትገመግምበት፣ የውም ደግሞ ከላይ ቁጭ ብለህ፣ አንዳንዴ ከስር ሆነህና ከላይ ሆነህ መገምገም ይለያል። ወደ ገበያም ለመውጣት የመጨረሻ 24 ሰዓቶች ወይም 48 ሰዓት አለው። ነገ ነው የሚዘጋው የተጫዋቾች የዝውውር መስኮትና ግን የአርሰናል የዋንጫ እንቅስቃሴ ገና early ነን፣ ለመናገር በጣም ከባድ ነው። ግን ህመሞቹ አሁንም የደጋፊዎች ስጋት የሚቀጥል ይመስላል።
ምናልባት ታዴ የአምናዎቹን ስህተቶች የሚደግም ከሆነ ምንም ጥያቄ የለውም። የአምናዎቹ season ኦች የማይደገሙባቸው ምንም ምክንያት የለም። ግን እያወራን ያለ ነው ገና ሶስተኛ ሳምንት ላይ ነው ያለ ነው። የዛሬውን ጨዋታ ማሸነፍ ሊጉን እንድታሸንፍ ዋስትና ይሰጣል ማለት አይደለም። የዛሬውን ጨዋታ መሸነፍም ደግሞ ሊጉን እንድታጣ ደግሞ የሚያደርግ ሆኖ አይደለም። አሁን ከዚህ በኋላ በምን አይነት ለውጥ አርቴታና አርሰናል ይመጣሉ የሚለው ወሳኝ የሚያደርገው ይመስለኛል። የዛሬው ጨዋታ የበለጠ ከጥቅሞቹ የበለጠ ይሄ moral boost ይመስለኛል። የአንድን ቡድን የሞራል ከፍታ ከፍ የሚያደርግ ይሄ የ statement victory የሚሏቸው አሉ እነሱ፣ በቃ እውነትም ለዋንጫ ነው የምንፎካከረው የሚለውን ምላሽ የምትሰጥበት እንደዚህ አይነት ጨዋታዎች አሉና አርቴታ ይበዛል። አንዳንዴ passive መሆኑ ይበዛል። ታዴ የበለጠ የተጋጣሚን ቡድን አክብሮ የሚሄድበት መንገድ ትንሽ አግባብነት ያለው አልመሰለኝም። አሁን አንዳንድ ሰዎች ለምንድን ነው ሚኬል አርቴታ ለአንዳንድ ተጫዋቾች የበለጠ ነጻነት የማይሰጠው የሚል ትችት ሲያነሱ ትሰማለህ። ታዲያ አሁን በዛሬው ጨዋታ ላይ ለሊቨርፑል የማይገባውን ክብር ሰጥቷል ብዬ ነው የማስበው እኔ። ሊቨርፑል ከጥንካሬው ጋር ስላልሆነ የተጫወተው፣ አርሰናል የበለጠ አጥቅቶ ቢጫወት የበለጠ ሙከራዎችን ለማድረግ ቢወስድ ኖሮ ይሄ ሊቨርፑል ግብ የማይቆጠርበት ቡድን እንዳልሆነ እነዛን ምልክቶች የሰጠ ይመስለኛል። ባለፉት ሁለት ጨዋታዎች አራት ግብ ያስተናገደ የተከላካይ መስመር ነው ይሄ የሊቨርፑል የመከላከል መስመር። ድክመቶቹን ለምን እንዳልተጠቀመ፣ ቪክቶር ዮኬሬሽ እነዛን ሩጮች ያደርግ ነበር፣ ግን ፓሶች አልነበሩም። ወደ ቻናሎች ሩጥ ነበር፣ ግን ፍጹም ፓሶቹ ሲመጡ አልነበረም እና የመጀመሪያው formation ከታሰበው በላይ በኳስ ቁጥጥር የበለጠበት፣ በሊቨርፑል ሳጥን ውስጥ ብዙ touch ኦችን ከሊቨርፑልም የበለጠ የነካበት ሁለተኛ አጋማሽ የነበረው። ጫናዎች አሉ። ታዲያ አሁን ፍጹም ከዚህ በኋላ ሽንፈቶች ቢመጡ የአርቴታ ቡድን ብዙ invest ስላደረገ ትዕግስት ሊኖር አይችልም። በደጋፊውም በሚዲያውም በኩል ምን አመጣችሁ አሁን ይኸው ይሄ ሁሉ ሚሊዮን ፓውንድ አውጥታችሁ የት አለ ዋንጫው የሚል ጥያቄ በየጊዜያቶቹ እየተነሳ ነው የሚገኘው ከአርሰናል በኩልና ይሄንን ጫና ይቋቋማሉ። ይሄ ከዛ ደግሞ ቀጣይ fixture ኦቹ ትንሽ የሚከብድ ነገር አለው አይደለ? ኖቲንግሃም ፎረስት ነው ቅድም ስል ነበር ቀጣይ ሳምንት የሚያስተናግደው።
ከ international break
ከ international break በኋላ የሚያስተናግደው። ጉዳቶቹ ምናልባት ዛሬ ታዴ ብዙ እድል የሰጡ አልመሰለኝም። አሁን የዊሊያም ሳሊባ በቀጣዮቹ ሳምንታት ውስጥ ምናልባት የማይኖርበት እድል የሚኖር ከሆነ፣ ዛሬ ምናልባት ሳካ ቢኖር ኖሮ የበለጠ ጨዋታዎቹን
ከዛ በኋላ ደግሞ ተመልሶ የሚገርምህ ከኖቲንግሃም በኋላ የሚያገኛቸው እነ ሲቲ፣ ኒውካስል መስከረም ላይ ተደራራቢ የቻምፒዮንስ ሊግ ምሽት አትሌቲክ ቢልባኦን ጨምሮ በቻምፒዮንስ ሊግ ምሽት ጨዋታዎችን ያደርጋል። ተደራራቢ ጨዋታዎች ይመጣሉ።
ከባድ fixture ኦች ናቸው ታዲያ ይሄንን አዎ፣ ይሄንን manage ማድረግ ያስፈልጋል።
አዎ፣ መስከረም በጣም ከባድ ነው።
እኔ አንዳንዴ ታዲያ እድለኝነትም ወሳኝ ነው እላለሁ። ለአንድ የሊግ ሻምፒዮንነት እድለኝነት ያስፈልጋል። የጉዳት ታሪክ ጥሩ ሊሆን ይገባል። አሁን በእንደዚህ አይነት ጨዋታዎች ቡካዮ ሳካን ማጣት ትልቅ ትልቅ እጦት ይመስለኛል። አንድም ኬርኬዥ የአንድ ለአንድ ግንኙነቶችን ከማዱዌኬ ጋር ያሸንፍ የነበረው የማዱዌኬ ጥራት በሳካ ደረጃ ስላልነበረ የሚል እምነት አለኝ። ልክ ነው፣ ኬርኬዝ ዛሬ ጥሩ ተጫውቷል፣ ግን ማዱዌኬ ያገኛቸውን chance ኦች ቡካዮ ሳካስ ቢሆን ምን ያህሎቹን ይጠቀማል ብለህ ስታስብ ትንሽ miss እንድታደርገው የሚያደርግ ይመስለኛል። እና ለአርቴታና አርሰናል ይሄ season አንድ ሁለት የለውም ታዲያ፣ በቃ የግድ ዋንጫ ማምጣት የሚፈልግበት ወቅት ላይ ነው የደረሱ። ላለፉት 3 ዓመታት ሁለት ሁለተኛ ላይ የጨረሰ ቡድን ነው። ስለዚህ በደጋፊ በኩል ትዕግስት ላይኖር ይችላል እና አሁን አንድ ሽንፈት ምንም ማለት አይደለም። በሊቨርፑል መሸነፍ በጣም ትልቅ ጥፋት ነው የሚል እምነት የለኝም። ልክ ነው፣ ከረጅም ጊዜ በኋላ ነው በ top six ቡድኖች የተሸነፉት። ግን ባለፉት ዓመታት ከ top six ቡድኖች ጋር ያደረጓቸው ጨዋታዎች ሳይሆን ዋጋ ያስከፍሏቸው የነበሩት ሌሎች በጣም ትንሽ የምትላቸው አርሰናል በቀላሉ ያሸንፋቸዋል የሚባሉትን ጨዋታዎች ናቸው አርሰናል ዋጋ ሲያስከፍሉት እና 14 አቻ ገደማ ሲወጣ የነበረው። እና በእንደዚህ አይነት ጨዋታዎች ይበልጥ እኔ እንደውም አርሰናልን መመልከት የሚያስፈልግ ይመስለኛል። ለስሎትና ለሊቨርፑል በጣም በጣም ትልቅ ትልቅ ድል ነበር ማለት ይቻላል። እንግዲህ በ100% የማሸነፍ ጉዞ ውስጥ እየተጓዘ ያለው የአምናው ሻምፒዮን ሊቨርፑል ነው ማለት ነው እና አንፊልድ የቀዘቀዘበት ምሽት ነበር። እንደውም ታዲያ አይደለ እንደውም ከአንፊልድ ፍጹም ያልጠበቅነውን ዝምታ አይነት ስንመለከት ነበረ። ግን በቃ አንዳንዴ እንዲህ ነው ታዲያ፣ የአንዳንድ ተጫዋቾች የግል ብቃት አንድን ቡድን ተሸክሞ ይወጣል እና ለሊቨርፑል ድንቅ ድንቅ ምሽት ነበር ማለት ይቻላል።
ሚኬል አርቴታ በአሰልጣኝነት ዘመኑ አርሰናልን ከያዘ በኋላ ሁለት ሜዳዎች ላይ እስካሁን አላሸነፈም። አንፊልድ እና ኢቲሃድ።
አንፊልድ እና ኢቲሃድ። እንግዲህ በተጫዋችነት ዘመኑ በዛ የ All or Nothing documentary ላይ በተጫዋችነት ዘመኔ መደበቅ የፈለግኩበት ሜዳ ቢኖር አንፊልድ ነው ይላል እና ከተጫዋችነት ዘመኑ ጀምሮ ይፈራው የነበረ ሜዳ ነው። በአሰልጣኝነቱም ስኬት አልነበረውም። በተጫዋችነት ዘመኑም አንድ ጊዜ ይመስለኛል
ያኔ 2-0 ያለቀው 2012 ላይ
ፖዶልስኪ ካዞርላ ያስቆጠረበት ጨዋታ ማለት ነው እና አርቴታ ፍጹም የሚፈራው ሜዳ ነው የነበረው። አሁንም ድል ሳይቀናው ወጥቷል ታዴ።